አቶ ፍስሐ፣ አምነስቲ ትናንት እንዳለው በትግራዩ ጦርነት የዘር ማጥፋት ወንጀል ተፈጽሟል ለማለት የሚያስችል መረጃ የለውም። ነገር ግን የዘር ማጥፋት ወንጀል ተፈጽሟል የሚሉ ክሶች በተደጋጋሚ ስንሰማ ቆይተናል። መረጃ በሌለበት ይሄ ተፈጽሟል የሚባለውን ነገር እንዴት ነው የምታዩት?
እኛ ነን መረጃ የሌለን፣ ሌሎች ሊኖራቸው ይችላል። አንደኛው፣ ስለዚህ ሌሎች ለምን አሉ ብለህ ማለት አንችልም። ሁለተኛው መረጃ የለንም ነው እንጂ አልተፈጸመም አይደለም ያለው። ሁለተኛው clear መሆን ወይ ግልጽ መሆን ያለበት ነገር እስካሁን ባለን መረጃ መሰረት ያንን ማረጋገጥ አልቻልንም። ያ ማለት ግን አልተፈጸመም አይደለም፣ ተፈጽሞም ሊሆን ይችላል። ግን የተሻለ መረጃ የተሻለ access ስናገኝ ነው እሱ ላይ ተፈጽሟል አልተፈጸመም ብሎ ለማለት የሚያስችለን ነገር ይኖራል። አሁን ግን በርቀት ከመስራታችን አንጻር እና በትግራይ ላይ ያለውን የመረጃ አቅርቦት ውስንነት ታውቁታላችሁ። እንዲያውም ሙሉ ለሙሉ የለም በተለይ በትግራይ ውስጥ። እና በዚህ ሁኔታ ውስጥ ያገኘናቸው መረጃዎች ትንሽ ናቸው። እነሱ ላይ ተመስርተን አለ ወይም የለም ማለት አንችልም።
አምነስቲ ኢንተርናሽናል በትግራይ በሚካሄደው ጦርነት ይደርሳሉ የተባሉ የሰብአዊ መብት ጥሰቶችን በሚመለከት መግለጫዎች ያወጣል። ግን አንዳንዴ እነዚህ መግለጫዎች፣ ዘገባዎች ያወዛግባሉ፣ የተለያየ ጥያቄ የሚያስነሳሉ። እንዴት ነው ድርጅቱ እነዚህ የሰብአዊ መብት ጥሰቶች ወይም የተለያዩ በደሎች መፈጸማቸውን ከሩቅ ሆኖ ማረጋገጥ የሚችለው የሚል ጥያቄም የሚያነሱ አሉ። ምንድን ነው መልሳችሁ?
እስካሁን በሰራናቸው ጥናቶች ላይ አብዛኛው ይቻላል ማለት ይቻላል በሁለት አይነት መንገድ ነው። አንደኛው ሰዎች እዛ ትግራይ ወይም ደግሞ አማራ ክልል ያሉ ሰዎችን በሩቅ ማናገር ነው። በስልክም በዋትሳፕም በሚገኝ ደህንነቱ በተረጋገጠ መንገድ፣ ይህን ደግሞ ታማኝነት ባላቸው ወገኖች identify የሚደረጉ በሚመረጡ የጥቃት ሰለባዎችን ብዙ ሰዎችን ነው የምናናገር። አንድ ሪፖርት ስናወጣ አሁን ባለፈው ስለ ምዕራብ ትግራይ ያወጣነው ሪፖርት ወደ 400 ምናምን ሰው ነው ያናገርነው። ይሄ ነው እንግዲህ እርቀት አንደኛው። ሁለተኛው ደግሞ በተለይ በጦርነቱ የመጀመሪያው ጊዜ ላይ የተሰደዱ ብዙ ሰዎች ነበሩ በተለያየ ትግራይ አካባቢዎች። ያ ስደት እንግዲህ እስከ ሐምሌ 2013 ድረስ ቀጥሎ ነበርና እነዚህ ሰዎች እንግዲህ በየአካባቢያቸው ያዩት ነገር አለና እነሱን ደግሞ በአካል አግኝተናቸዋል፣ በተለይ ሱዳን ላይ የተሰደዱ ሰዎችን። ስለዚህ የሁለቱም ጭምር ነው። ይሄ እንግዲህ ለምን እንደዚህ ለማድረግ ተገደዳችሁ ከተባለ ያው መንግስትን እንግዲህ በተደጋጋሚ ጠይቀናል። ግን እንድንገባና የማጣራት ስራ እንድንጠይቅ ከሶስት አራት ጠይቀናል። የመንግስት አካላት እስካሁን ላይ እነዚያ ጥያቄዎች መልስ ሰጥተውናል አያውቁም። ስለዚህ ይሄ በሌለበት ሁኔታ እንግዲህ እጃችንን ማጣመር እና መቀነስ ሳይሆን ያለብን እንግዲህ አምነስቲ ከ60 ዓመትና ምናምን በላይ የሰራ ድርጅት ነው እና እንደዚህ የርቀት የማጣራት ስራዎችን በተመለከተ የራሱ ልምድና ስታንዳርድ አለው። ያንን በመጠቀም ያንን ያደረግነው። ይህ እንግዲህ ለኢትዮጵያ ብቻ አይደለም፣ መግባት በማይፈቅዱልን ሀገሮች ላይ የምንጠቀምበት ዘዴ ነው።
በአሁኑ ጊዜ የኢትዮጵያ መንግስትና ህወሀት በፕሪቶሪያ ደቡብ አፍሪካ የሰላም ንግግር እያካሄዱ ነው። በዚህ ወቅት ላይ በትግራይ ድብደባዎች መቀጠላቸው ይሰማል። እንደ ሰብአዊ መብት ተሟጋች ድርጅት ምን ሊደረግ ይገባል ይላል አምነስቲ?
ዓለም አቀፍ የሰብአዊነትና የሰብአዊ መብት ህጎችን ለማክበር የሰላም ስምምነት አያስፈልግም። እነዚህ መብቶች መከበር ያለባቸው በሁሉም ሁኔታዎች ነው። ጦርነት አለም የለም፣ ሰላማዊ ዜጎች ላይ ጥቃት አይፈጸምም። ሰብአዊ እርዳታ መቋረጥ የለበትም። ስለዚህ አሁን ያለው ድርድር በእነዚህ ጉዳዮች ላይ ተጽዕኖ ሊኖረው መሆን መቻል የለበትም። ምክንያቱም የሰላም ስምምነት ይኖርም አይኖርም እነዚህ ነገሮች መከበር አለባቸው። አንደኛው የምንጠብቀው ይሄ ነው። ሰላም ድርድሩ ተሳካ አልተሳካ የሰብአዊ መብቶችን ለማክበር ግን ያለው ቁርጠኝነት የሚዋልል መሆን የለበትም። ሰላማዊ ሰዎች ላይ የሚደረገው ጥቃት መቆም አለበት። የሰብአዊ እርዳታ መድረስ መቻል አለበት። በዚህ ግጭት ውስጥ ወይም ጦርነት ውስጥ እነዚህን ትልልቅ ወንጀሎች ፈጽመዋል የሚባሉ የሚጠረጠሩ ሰዎችን ደግሞ መረጃ ማሰባሰብ፣ ማጣራት እና የተጠረጠሩ ሰዎችን ለፍርድ ማቅረብ ጊዜ የሚጠይቁም አይደሉም፣ መካሄድም ያለባቸው ናቸው።
አቶ ፍስሐ ተክሌ በአምነስቲ ኢንተርናሽናል የአፍሪቃ ቀንድ ጉዳዮች ተመራማሪ፣ አመሰግናለሁ።
ፖለቲካ አጀንዳ ሲባል እየፈጠሯቸው የሚገኙ መሰረተ ቢስ ውንጀላዎችን እንደሚያወግዝ አስታወቀም። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ በምዕራባውያን የተለያዩ አካላት አማካኝነት ኢትዮጵያ ላይ የሚነዛው የሐሰት ስም ማጥፋቶችን መንግስት አይታገስም ብሏል።
በጋምቤላ ክልል ዲማ ወረዳ ከደቡብ ሱዳን የተሻገሩ የተባሉ ታጣቂዎች ከወረዳው ሚሊሻዎች ጋር ባደረጉት የተኩስ ልውውጥ አንድ ሰው ሲገደል አራቱ ማምለጣቸውን የወረዳው አስተዳደር አስታወቀ። ደቡብ አፍሪካ ውስጥ የሽብር ጥቃት ሊደርስ እንደሚችል በሀገሪቱ የዩናይትድ ስቴትስ ኤምባሲ ያሰራጨውን የማስጠንቀቂያ መልእክት ፕሬዚዳንት ሲሪል ራማፎሳ ተቹ። ከዩክሬን ወደቦች እህል እንዲጓጓዝ ከተባበሩት መንግስታት ድርጅት ጋር ከተደረሰው ስምምነት ለድሃ ሀገራት የደረሰው ከ3% እንደማይበልጥ ሩሲያ አስታወቀች። ከዩክሬን ወደቦች ከተጓጓዘው እህል ከግማሽ በላይ የሚሆነውን ጭነት ምዕራባውያን መቀራመታቸውን ሩሲያ ዛሬ አስታውቃለች። ዜናውን በዝርዝር። የኢትዮጵያ መንግስት ኃላፊነት የጎደላቸው አካላት ያላቸው ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው የሚገኙ መሰረተ ቢስ ውንጀላዎችን እንደሚያወግዝ አስታወቀም። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ በምዕራባውያን የተለያዩ አካላት አማካኝነት ኢትዮጵያ ላይ የሚነዛው የሐሰት ስም ማጥፋቶችን መንግስት አይታገስም ብሏል። መግለጫው አክሎም በእነዚህ አካላት ኢትዮጵያ ውስጥ የከፉ ወንጀሎች ሊፈጸሙ ይችላሉ የሚል የህወሓትን ጊዜ ያለፈበት ፕሮፓጋንዳ ያለውን መድገማቸው አሳፋሪ መሆኑንም አመልክቷል። የተሻለ ስም አላቸው ያላቸው ተቋማትም በኢትዮጵያ ላይ ተቀነባብሮ ይቀርባል ያለውን ይህንኑ ስም ማጥፋት አለማስቆማቸውን አሳዛኝም ብሎታል። አስደንጋጭ ክሶችን አቅርቦ የኢትዮጵያ መንግስትን በማስጨነቅ በህወሓት ላይ እየወሰደ ያለውን እርምጃ ለማስቀየስ የሚችሉ መስሏቸው ከሆነ ተሳስተዋል ያለው የመንግስት ኮሚኒኬሽን አገልግሎት በመግለጫው አያይዞም አንዳንድ ምዕራባውያን ባለስልጣናትም ጭምር ይህንን የሐሰት ክስ የሚነዙም ኢትዮጵያ ትዕዛዞቻቸውን አለመቀበል ስላለቻቸው መሆኑን በይፋ መናገር ጀምረዋል ብሏል። ዛሬ የኮሚኒኬሽን አገልግሎት በመግለጫው ይህን ለመሰለው አደገኛ የስም ማጥፋት ምላሽ ሳይሰጡ ታክሶ ማለፍ እንደማይገባው ነው ያመለከተው። የኢትዮጵያ መንግስትም ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ አንዳንድ ሀገራትና ተቋማት ጋር ያለውን ግንኙነት መልሶ ለማጤን መገደዱንም አስታውቋል። በጋምቤላ ክልል ዲማ ወረዳ ከደቡብ ሱዳን የተሻገሩ የተባሉ ታጣቂዎች ከወረዳው ሚሊሻዎች ጋር ባካሄዱት የተኩስ ልውውጥ አንድ ሰው ሲገደል አራቱ ማምለጣቸውን የወረዳው አስተዳደር አስታወቀም። የዲማ ወረዳ አስተዳደር የሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ቻም ኡጁሉ ዛሬ ለዶይቼ ቬለ በስልክ እንዳሉት የሙርሌ ታጣቂዎች ለህገወጥ የመሳሪያ ዝውውር፣ ለህፃናት ስርቆትና የእንስሳት ዝርፊያ በተደጋጋሚ ወደ ጋምቤላ ክልል የተለያዩ አካባቢዎች በመዘዋወር ወንጀሎችን ሲፈጽሙ ቆይተዋል ብሏል። ትናንት ሐሙስ ለተመሳሳይ ዓላማ አምስት ታጣቂዎች 10 የጦር መሳሪያ ይዘው በዲማ ወረዳ የተለያዩ ወንጀሎችን ለመፈጸም ሲሞክሩ በወረዳው የጸጥታ ኃይል በተወሰደባቸው እርምጃ አንድ ታጣቂ ሲገደል አራቱ የያዟቸውን 10 የክላሽንኮቭ ጠመንጃዎች ከነ ጥይቶቻቸው ጥለው መሰወራቸውን ኃላፊው ተናግረዋል።
ደንበር ዘለሎቹ ሙርሌ የሚባሉ ተሻግረው እኛ ጋር መጡ። በኢትዮጵያ ደንበር ማለት ነው። ያመለጡና አራት አንድ ሞቷል።
እና 10 መሳሪያ እንዴት ሊሆን ቻለ?
ለህግ እዚህ ሲመጡ ለመሸጥ ነው። አንድ አንድ ሰው ሁለት ይዘው ማለት ይቻላል። ትላንትና በ9 ሰዓት ተኩል 12 ኪሎ ሜትር በዲማና በኮይማ ላይ።
የሙርሌ ታጣቂዎች ከደቡብ ሱዳን እየተሻገሩ በጋምቤላ ግድያን ጨምሮ ህጻናትን በማገትና እንስሳትን በመዝረፍ በተደጋጋሚ ስማቸው ይነሳል። ከዩክሬን ወደቦች እህል እንዲጓጓዝ ከተባበሩት መንግስታት ድርጅት ጋር ከተደረሰው ስምምነት ለድሃ ሀገራት የደረሰው ከ3% እንደማይበልጥ ሩሲያ አስታወቀች። ከዩክሬን ወደቦች ከተጓጓዘው እህል ከግማሽ በላይ የሚሆነውን ጭነት ምዕራባውያን መቀራመታቸውን ሩሲያ ዛሬ አስታውቃለች። ከደቡባዊ ዩክሬን ወደቦች ከተነሱት አብዛኞቹ ጭነቶች መጀመሪያ ላይ ከታለመላቸው የሰብአዊ ዓላማ መዳረሻ በተቃራኒው ተጉዟል ሲል የሩሲያ መንግስት ዛሬ ባወጣው መግለጫው አስታውቋል። በተባበሩት መንግስታት የምግብ ፕሮግራም አማካኝነት ለሶማሊያ፣ ኢትዮጵያ፣ የመን፣ ሱዳንና አፍጋኒስታን የደረሰው የእርዳታ እህል በአጠቃላይ ከዩክሬን ወደቦች ከተጫነው እህል ውስጥ 3 በመቶውን ብቻ እንደሚሸፍን ሮይተርስ የዜና ወኪል ዘግቧል። የተባበሩት መንግስታት ድርጅትና ቱርክ ባለፈው የሐምሌ ወር ሩሲያና ዩክሬንን በማሸማገል በተደረሰ ስምምነት በርካታ ሚሊዮን ቶን በቆሎ፣ ስንዴ፣ ገብስ፣ የቅባት እህሎችና አኩሪ አተር ከዩክሬን ለውጭ ገበያ ቀርበዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲንና ሌሎች ባለስልጣናቶቻቸው ስምምነቱ ተግዳሮት እንደገጠመው ማመልከታቸውን ተከትሎ ሩሲያ ከስምምነቱ ልታፈነግጥ ትችላለች የሚለው ስጋት አይሏል። በዓለም አቀፍ የምግብ እህል አቅርቦት ላይ የመከሩት ምዕራባውያን ባለስልጣናት እንዳሉት በዓለማችን ከፍተኛ የምግብ እህል አምራች ሀገራት አንዷ ከሆነችው ዩክሬን ለዓለም ገበያ የሚቀርበው እህል በዓለም አቀፍ ደረጃ ለተከሰተው የምግብ ቀውስ መቀነስ ረገድ አይነተኛ ሚና እንዳለው ይገልጻሉ። ይህ ዶይቼ ቬለ ነው። ደቡብ አፍሪካ ውስጥ የሽብር ጥቃት ሊደርስ እንደሚችል በሀገሪቱ የዩናይትድ ስቴትስ ኤምባሲ ያሰራጨውን የማስጠንቀቂያ መልእክት ፕሬዚዳንት ሲሪል ራማፎሳ ተቹም።
የደቡብ አፍሪካው ፕሬዚዳንት ራማፎሳ በሰጡት ጋዜጣዊ መግለጫ የአሜሪካ መንግስት ከሀገራቸው ጋር ምንም መረጃ ሳይለዋወጥ የሽብር ጥቃት ማስጠንቀቂያ ማውጣቱን አሳዛኝ ብለውታል። የመግለጫውን መውጣት ተከትሎም እንዲህ ያለው ስጋት ከየት የመጣ ነው የሚለውን ለማጣራት ጠንካራ ውይይት ማካሄዳቸውንም ገልጸዋል።
But following that, we were able to engage them and to get to understand precisely where this warning or information has come from. We are
እንዲህ ያሉ መረጃዎች ከየት እንደሚመጡ ለማጣራት ከእነሱ ጋር በግልጽ እየተነጋገርን ነው። እንዲህ ያሉ ማስጠንቀቂያዎች በሕዝቡ ላይ ከባድ ድንጋጤን የሚያስከትሉ ናቸው። እናም ደቡብ አፍሪካውያን እንዲህ አይነት መረጃዎችን ማግኘት ያለባቸው ደግሞ ከራሳቸው መንግስት፣ ከደቡብ አፍሪካ መንግስት ነው።
And South Africans should be best informed by the South African government.
የሀገሪቱ ተቋማት የሕዝቡን ደህንነት ለመጠበቅ በተሻለ ቁመና ላይ መሆናቸውን በመግለጽም እንዲህ ያለውን ስጋት በንቃት እየተከታተሉ መሆኑንና ይህንኑ ማድረግም እንደሚቀጥሉ አመልክተዋል። ረቡዕ ዕለት በደቡብ አፍሪካ የዩናይትድ ስቴትስ ኤምባሲ በተለይ ጆሃንስበርግ ውስጥ የሽብር ጥቃት ሊደርስ እንደሚችል ማስጠንቀቂያ አውጥቷል። ሆኖም እንዴት አይነት ጥቃት እንደሚደርስም ሆነ በስንት ሰዓት ሊደርስ እንደሚችል በዝርዝር ያለው ነገር አልነበረም። አወዛጋቢው የዩጋንዳ ፕሬዚዳንት ዩዌሪ ሙሴቬኒ ልጅ የሀገሪቱ ፕሬዚዳንት የመሆን ፍላጎት እንዳላቸው ለመጀመሪያ ጊዜ ይፋ አደረጉም። በቅርቡ ኬንያን ለመውረር በትዊተር ዛቻ የሰነዘሩትና በዚሁ ጉዳይ ከኬንያ ጋር ዲፕሎማሲያዊ ፍጥጫ ውስጥ የገቡት የፕሬዚዳንቱ ልጅ ሙሁዚ ካይኔሩጋባም የሀገሪቱ ከፍተኛው የስልጣን እርከን ራሳቸውን እያዘጋጁ ስለመሆኑ ታዛቢዎች ይገልጻሉ። የ48 ዓመቱ ጀኔራል በድጋሚ በትዊተር ባሰፈሩት አወዛጋቢ አስተያየታቸው ክብርት እናቴን ልክሳት የምችለው የዩጋንዳ ፕሬዚዳንት በመሆን ነው፣ ይህንኑ ደግሞ አደርገዋለሁ ብለዋል። ምንም እንኳን ካይኔሩጋባ በአፍሪካ ለረዥም ጊዜ ስልጣን ላይ ከቆዩ መሪዎች አንዱ የ78 ዓመቱ አባታቸውን ለመተካት አስበዋል የሚለውን ቀደም ሲል ቢያስተባብሉም ነገር ግን በዩጋንዳ ጦር ውስጥ ወደ ከፍተኛው የማዕረግ እድገት ለመሸጋገር ፈጣን እምርታ ማሳየታቸውን ሲዘገብ ቆይቷል። የዩጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ልጃቸው በማህበራዊ ድር አምባዎች አወዛጋቢ አስተያየቶች ማስፈራቸውን ተከትሎም የጎረቤት ሀገር ኬንያን ይቅርታ እስከመጠየቅ ልጃቸውን ከማህበራዊ መገናኛዎች እንዲርቁና በስፖርት እንዲጠመዱ እስከ ማስገደድ ደርሰው ነበር። ነገር ግን ካይኔሩጋባም በአቋማቸው ጸንተው የተለያዩ ጉዳዮችን በማህበራዊ ትስስር ገጾች ላይ ማስፈራቸውን የቀጠሉ ሲሆን ትልቅ ሰው ነን፣ ማንም ሰው ማንም ምንም ከማድረግ ሊገታኝ አይችልም የሚል አስተያየት ማስፈራቸው የበለጠ ትኩረት እንዲያገኙ አድርጓቸዋል። የዓለማችን ቁጥር አንዱ ቱጃር ኤለን ሙስክ ትዊተር የተሰኘውን ግዙፉን የማህበራዊ መገናኛ አውታር ከአወዛጋቢ የግዢ ድርድር ሂደት በኋላ ዛሬ የግላቸው ማድረጋቸውን አረጋግጠዋል። የግዙፉ የተሽከርካሪ ማምረቻ ኩባንያ ቴስላ ባለቤት የሆኑት ሙስክ ትዊተርን በ44 ቢሊዮን ዶላር ግዢ የግላቸው ካደረጉ በኋላ ዛሬ በይፋ ኩባንያውን መምራት ጀምረዋል። አወዛጋቢው ቱጃር የትዊተር ግዢን ማጠናቀቃቸውን በተመለከተ በትዊተር ገጻቸው ወፊቷ ነፃ ወጥታለች ብለዋል። ማስክ ግዢውን የፈጸምኩት የምወደውን የሰው ልጅ ለመርዳት ነው ሲሉም ሰውየው ኩባንያውን በምን መንገድ ይመሩት ይሆን በማለት በርካቶች በቅርበት እየተከታተሏቸው ይገኛሉ። ነገር ግን ገና ከጅምሩ የማህበራዊ መገናኛ አውታር ተጠቃሚዎች አንቂዎች ትንኮሳ አዘልና የተሳሳቱ መረጃዎችን በመከላከል ረገድ ኩባንያውን እንዴት ይመሩት ይሆን በማለት በስጋት ሲመለከቱም፣ አውሮፓውያን ፖለቲከኞች በበኩላቸው አህጉሪቱ የማህበራዊ መገናኛ አውታሮችን የሚቆጣጠሩበት የራሳቸው ደንብ እንዳላቸው ከወዲሁ ማስጠንቀቃቸውን የፈረንሳይ ዜና አገልግሎት ዘግቧል። ኤለን ሙስክ የትዊተር ኩባንያ ግዢን እንደፈጸሙ የመጀመሪያው እርምጃቸውን የኩባንያውን ስራ አስፈጻሚዎች ከስራ ማሰናበት ነበር። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። የኢትዮጵያ መንግስት ኃላፊነት የጎደላቸው አካላት ያላቸው ለአደገኛ የፖለቲካ አጀንዳ ሲባል እየፈጠሯቸው የሚገኙ መሰረተ ቢስ ውንጀላዎችን እንደሚያወግዝ አስታወቅም። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ በምዕራባውያን የተለያዩ አካላት አማካኝነት ኢትዮጵያ ላይ የሚነዛው የሐሰት ስም ማጥፋትን መንግስት አይታገስም ብሏል። በጋምቤላ ክልል ዲማ ወረዳ ከደቡብ ሱዳን የተሻገሩ የተባሉ ታጣቂዎች ከወረዳው ሚሊሻዎች ጋር ባካሄዱት የተኩስ ልውውጥ አንድ ሰው ሲገደል አራቱ ማምለጣቸውን የወረዳው አስተዳደር አስታወቀም። ደቡብ አፍሪካ ውስጥ የሽብር ጥቃት ሊደርስ እንደሚችል በሀገሪቱ የዩናይትድ ስቴትስ ኤምባሲ ያሰራጨውን የማስጠንቀቂያ መልእክት ፕሬዚዳንት ሲሪል ራማፎሳ ተቹ። ከዩክሬን ወደቦች እህል እንዲጓጓዝ ከተባበሩት መንግስታት ድርጅት ጋር ከተደረሰው ስምምነት ለድሃ ሀገራት የደረሰው ከ3% እንደማይበልጥ ሩሲያ አስታወቀች። ከዩክሬን ወደቦች ከተጓጓዘው እህል ከግማሽ በላይ የሚሆነውን ጭነት ምዕራባውያን መቀራመታቸውን ሩሲያ